ጤና ይስጥልን ተመልካቾቻችን፣ ይህ በቦንጋ ዩኒቨርሲቲ የመማር ማስተማር፣ የጥናትና ምርምርና የማህበረሰብ አገልግሎት ስራዎች ላይ የሚያተኩረው ሳምንታዊ ፕሮግራማችን ነው። ለተከታታይ ሳምንታትና ወራት አብሯችሁ ይዘልቃል። ዛሬ ፕሮግራሙን እንጀምራለን። ይህንን ፕሮግራም ፋና ሚዲያ ኮርፖሬሽንና ቦንጋ ዩኒቨርሲቲ በጋራ በመተባበር ያዘጋጁታል። በቅርቡ የቀድሞ የዩኒቨርሲቲው ፕሬዝዳንት በአዲሱ ፕሬዝዳንት መተካታቸው ይታወሳል። እኛም በዛሬው ፕሮግራማችን የቀድሞ የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ አዲስ ለተሾሙት ፕሬዝዳንት ዶክተር ደገላ ኤርጌኖ ያደረጉትን የስራ ርክክብና ጉብኝት በተመለከተ ያሰናዳነውን እናቀርባለን። መልካም ቆይታ። የስራ ርክክብና ጉብኝቱ የተካሄደው በጌሻ፣ በሳይለም፣ በአበታ፣ በቢጣ፣ በዋቻና በዚያው በቦንጋ ከተማ እንዲሁም በዩኒቨርሲቲው ቅጥር ግቢ ውስጥ ባሉ የተለያዩ ፕሮጀክቶችና የጥናትና ምርምር ስራዎች ላይ ነበር። እንዲህ አይነቱ ስራን በቢሮ ውስጥ በወረቀት ላይ ብቻ ሳይሆን ስራው ያለበት ቦታ ድረስ በመሄድና በመጎብኘት የስልጣን ርክክብ ማድረግና ስራን ቆጥሮ ማስረከብና መረከብ በከፍተኛ ትምህርት ተቋማት እምብዛም ያልተለመደ ነው።
የወረቀት ስራ ላይ ብቻ focus አድርገን እሱን ተረካክበን ከምንሄድ እንደው በዩኒቨርሲቲ level በየወረዳዎች ውስጥ የሚሰሩ ስራዎችን ቆጥረን መረካከብ ስላለብን ይህንን ሀሳባችንን ተቀብላችሁ እስከዚህ ድረስ ስለመጣችሁ በእውነት ምስጋናዬ ትልቅ ሆኖ ይሄ አንዱ የ research እና የ community service ጣቢያችን ነው። ያለንበት ቦታ ጌሻ ወረዳ ውስጥ ተገሎ ልዩ ሰፈር ነች የምትባለው። እዚህ ውስጥ ምንድነው የጀመርነው? ቡና ለመጀመሪያ ጊዜ ጀምረናል።
እሳቸው ከልባቸው በመነጨ ሀሳብ ፍላጎት በሙሉ ጉልበታቸው ይህንን በዚህ መልክ ሲመሩ ነበረ ተቋሙን። ያ ስሜት እንዲጋባባቸው የተፈለገ ነው የመሰለኝና እሱ አሁን እየተሰራ ነው ብዬ አስባለሁ። ዶክተር ደገሎም አዲሱ ፕሬዝዳንት ያንን በደንብ በአስተውሎት ከትላንት ጀምሮ በደንብ እየተከታተሉ ነው ያሉትና I think የተባለው የታሰበው ነገር የተጀመሩ የልማት ስራዎችም ፕሮጀክቶችም የመማር ማስተማሩም research ኡም በተጀመረው ፍጥነትና momentum ይቀጥላል ብዬ አምናለሁ።
ምርምር በማር፣ በበግ፣ በዶሮ ያየናቸው በጣም በርካታዎች በእንሰት አሉና እነዚህ ነገሮች ተማሪዎች በንድፈ ሀሳብና በ theory መካከል ያለውን ምጥጥኑን የጠበቀ ትምህርትም እያገኙ እንደሆነና እየተለማመዱ plus ደግሞ ህብረተሰቡንም እንዴት ማገልገል እንደሚገባቸው even የአመራርነትን ጥበብ ሁሉ መምህራንም ተተኪ አመራሮችም ጭምር ያሉ መሆኑን የተረዳንበት ጉብኝት ነበርና ከትላንትና ጀምሮ።
ልክ እንደዚህ አሁን ቆጥሮ ለሚመጣው ሰው ማስረከብ ከተለመደ ያ ሰው ለ system አዲስ አይሆንም። ዩኒቨርሲቲው በመጣበት gear ና momentum የመጣው አዲስ ሰው መሄድ ስለሚችል እንደ ልምድ እንዲወሰድ ነው ወንድሜን ዶክተር ደገላን እዚህ 126 ኪሎ ሜትር ላይ ይዘን የመጣ ነው።
ዩኒቨርሲቲው በጥናትና ምርምር ስራዎቹ ከአርሶ አደሩ ጋር አብሮ በመስራት በቡና፣ በማር፣ በአትክልትና ፍራፍሬ እንዲሁም በእንስሳት እርባታ ውጤታማ ስራዎችን በመስራት ላይ ይገኛል። ጉብኝት ከተደረገባቸውና በስራ ርክክብ ከተካተቱት ስራዎች ውስጥም የጠቀስናቸው ይገኛሉ። በሳይለም ወረዳ ባደረግነው ጉብኝት የእንስሳት እርባታና የማር ምርት ስራ ጅማሬዎችን ተመልክተናል። የተሻሻሉ ዝርያዎችን ለህብረተሰቡ የማስተዋወቅ ስራም እየተሰራ ይገኛል። ዩኒቨርሲቲው በ2030 በተፈጥሮ ሀብት አያያዝና አጠቃቀም ከአፍሪካ ዩኒቨርሲቲዎች ቀዳሚ ለመሆን እየሰራ ይገኛልና እነዚህ በግብርናና በተፈጥሮ ሀብት አያያዝና አጠቃቀም ላይ ያተኮሩ ስራዎች በአዲሱ አመራርም ተጠናክረው እንደሚቀጥሉ ይጠበቃል።
የተቋሙ አጠቃላይ የመጣበት ርቀት ምን ይመስላል? ስራ ከመረካከባችን አስቀድሞ ሙሉ የተቋሙን የእስካሁን ርቀት ጉዞ ማሳየት አስፈላጊ መሆኑን በማመኑ ከኔ ከትምህርት ሚኒስቴር ከመጡ ባልደረቦች ጋር አንድ ላይ በመሆን ቀጥታ ዩኒቨርሲቲው እስካሁን የመጣበትን መንገድ ለማሳየት በሚያስችል፣ ለማስረዳት በሚያስችል፣ በቀጣይነት በምንም አይነት መንገድ ይህ ተቋም ይዞት የመጣው ፈጣን የሆነ ጉዞ ሳይስተጓጎል መቀጠል እንዲችል በጣም ጤናማ ብቻ አይደለም፣ በጣም ሊያፈጥን የሚችል አይነት የሽግግር ስርዓት ውስጥ ነው እያለፍን ያለነው ከወንድሜ ጴጥሮስ ጋር። ስለዚህ በጣም ማመስገን እፈልጋለሁ። በጣም የሚገርም አይነት እሳቤ ነው የተያዘው። ይህ እሳቤ ብዙ ጊዜ የተለመደም አይደለም በእኛ በአመራር ሽግግር ስርዓት ውስጥ፣ አዎ የተለመደ አይደለም። ይህንን በደንብ በትክክል ለሌላውም ትምህርት ይሆናል በሚል መንገድ ነው እየሄድን ያለነው።
ቦንጋ ዩኒቨርሲቲ በሳይለም ወረዳ ከሚሰራቸው የምርምር ስራዎች ቀደም ሲል እንዳነሳነው የንብ ማነብና የተሻሻሉ የእንስሳት ዝርያዎች ይገኙበታል።
ነፃ የ Holstein Friesian ኮርማ ነፃ ሰጥተናቸዋል። ከኛ ሁለት ከብቶችን መጥተው በ500 ሺህ ብር ገዝተዋል። ገዝተው ያመጧቸው አሁን ወልደው ወተት መሸጥ ጀምረዋል። ስለዚህ ሀብት ማግኘት ላይ ዩኒቨርሲቲው ትልቅ ሚና ነበረው። ያንን ማስቀጠል የወንድሜ ዶክተር ደገላ ያንተ ነው። እዚህ ውስጥ ያሉ የማህበረሰቦች ኃላፊነት ነው። ከኔ ጋር የመጡ የዩኒቨርሲቲ አመራሮች ኃላፊነት ነው።
በዚህ በሳይለም ወረዳ የማህበረሰቡና የአስተዳደር አካላት ተሳትፎ ጎላ ብሎ የሚታይ ነው። ዩኒቨርሲቲውና ማህበረሰቡ እጅግ የተቆራኘ ዝምድና አላቸው። በተዘዋወርንባቸው አካባቢዎችም በተመሳሳይ።
ቦንጋ ዩኒቨርሲቲ ያው እንደ ሳይለም ቦንጋ ላይ መማር ማስተማር ሂደቱን ከጀመረ ወዲህ እንደኛ ወረዳም በትምህርት ዘርፍ የተለያዩ ድጋፎችን ለሃይስኩሎች ሲያበረክት ያለ ተቋም ነው። ቢያንስ በወረዳ ደረጃ ያው ሶስት ሃይስኩሎች አሉ። እዛ ላይም በኮምፒውተር ድጋፍ የተለያዩ የመማር ማስተማር የሚያግዙ ድጋፎችን ያደርጋል። በግብርና ዘርፉም የምርምር ማዕከል እንደ ሳይለም ወረዳ ሲጠየቅ በእጃችን ያለውን መሬት ከ30 ሄክታር በላይ ለተቋሙ የሰጠንበት ሁኔታ ነው የነበረው።
50 ላሞች አዳቅለን ከ6 ወር በላይ ከበድ የሆኑ ላሞችን አግኝተናል። ስለዚህ ይሄ በልዩ ሁኔታ የግብርና ባለሙያው፣ የጤና የዘርፉ ባለሙያ የተከታተለ ያለበት ነገር አለና ያን መነሻ በማድረግ ከአራትና ከአምስት ቀበሌ አልፎ መጥቶ ነው ሰው ሲያዳቅል የነበረው። ይሄ አሁን ባለው ሁኔታ ሶስት የሀገረሰብና አንድ የተሻሻለ ዝርያ ያለው የውጭ ደም ያለው ከብት ተብሎ በመንግስታችን የተያዘውን ከአመት በኋላ 50 አርሶ አደሮቻችን ምን ያሟላሉ ማለት ነው? የሌማት ትሩፋት ስታንዳርድን ያሟላሉ። ለዚህ ቀላል መነሻ አልጣለምና ለዚህ ትልቅ ምስጋና አለን።
አጠቃላይ በክልሉ ያሉ ማህበረሰቦችን ለማገልገል የሚተጋው ዳውሮ ላይ ሲሰራ የነበረው፣ ኮንታ ላይ ሲሰራ የነበረው፣ ምዕራብ ኦሞ ላይ ሲሰራ የነበረው፣ ቤንች ማጂ ላይ ሲሰራ የነበረው እንደዚህ አይነት ድጋፎች በሀሳብም በቁስም ሲደገፍ እንደ ክልል ሲደረጉ የነበሩ ነገሮችን በጋራ በተለያዩ መድረኮች ቦንጋ ዩኒቨርሲቲ አዘጋጅቶ የተለያዩ መድረኮችን አልፈናልና ክልል አቀፍ አቅምና ድጋፍም የነበረበት ዩኒቨርሲቲ እንደሆነ ሊዘነጋም አይችልም። ስትረካከቡም እንደምትረካከቡ፣ ስትነጋገሩም እንደምትነጋገሩ ተስፋ አደርጋለሁ። ምናልባት እኛ አጥበን አይተን የእኛ ብቻ ብለን እያወራን እንዳልሆነም ታሳቢ ተደርጎ እንዲካሄድ ስለሚፈልግ ነውና በዚህ መንገድ ዩኒቨርሲቲው ብዙ ስራዎችን ሰርቷል።
ለምሳሌ የቦንጋ ዩኒቨርሲቲ አንዱ focus area ው ግብርና ነው። ሌላው ጤና፣ ሌላው ቢዝነስ እና ኢኮኖሚክስ ነው። እንደ focus area ከትላንት ወዲያ ጀምሮ ግቢ ውስጥ እየተንቀሳቀስኩ ያየኋቸው focus area ዎች ከሆኑት መካከል አንዱ ግብርና ነው። ግብርናው አርሶ አደር ጋር መድረሱን አይቼዋለሁኝ በአካል ማለት ነው። በግብርናው ዘርፍ focus area ነው፣ የትኩረት መስኬ ነው ብሎ ከያዛቸው መካከል አንዱ ግብርና ስለሆነ እሱን እንዴት ይዞ እየተንቀሳቀሰ እንደሆነ በአካል አይተናል። መሬት ላይ ያለውን ነገር ተመልክተነዋል። ይሄ ትልቅ ስራ ነው።
ዩኒቨርሲቲው ተልእኮውን ነው የሚወጣው። ዩኒቨርሲቲው እየተወጣ ያለው ተልእኮውን ነው። እነዛ ተልእኮዎች በጥልቀት እንዲወጣ እኛ እንሰራለን። ተልእኮውን አየር ላይ አይደለም የሚወጣው። ተልእኮውን ከማህበረሰቡ ጋር የማህበረሰቡን ችግር እያወቀ በመፍታት ላይ ነው። ያንን ነው እኛ የምንቀጥለው። ይሄ ለእኛ ከመቼውም በላይ ግልጽ ነው። በተጨባጭ ማህበረሰብ ውስጥ እየተሰሩ ያሉ ፕሮጀክቶችንና ምርምሮችን ስናይ ከመቼውም በላይ ግልጽ ነው። ወረቀት ብንረካከብ ላይገባኝ ይችል ነበር። ጉዳዩ ወረቀት አይደለም። ጉዳዩ የ mission ጉዳይ ነው። የተልእኮ ጉዳይ ነው። የራዕይ ጉዳይ ነው። ይህ ራዕይ ንገረኝ፣ አሁንም ንገረኝ፣ ሶስት ሶስቴ ንገረኝ ነው እኔ እያልኩ ያለሁት። ለምንድን ነው በ7 ዓመቱ ፈጥኖ የሚሮጠውን ተቋም እኔ ማቆም የለብኝም። ቆይ ልሳፈር እያልኩ ማቆም የለብኝም።
አመሰግናለሁ። አጠገቤ እንግዲህ መምህር አሳምነው ወዳጆና ተካልኝ ኃይሌ ይባላሉ። መምህር አሳምነው በግቢያችን በግብርና ኮሌጅ መምህር ናቸው። በዚህ በሳይለም ወረዳ ሶሪ የምርምር ማዕከል ደግሞ ዋና ተመራማሪ ናቸው። በዚህ ሰዓት እንግዲህ አንድ ተግባር ልናከናውን ነው በዚህ ስፍራ የተገኘ ነው። ሰዓቱ 1 ሰዓት ከምሽቱ 1 ሰዓት አልፏል። ቀጥታ ወደዚህ ወደ ማር ቆረጣው ነው የምንሄደው። ይሄ ሰዓት የተመረጠበት ምክንያት ደግሞ በተለይ ማር የሚቆርጡትን ወገኖች ንቦች አደጋ እንዳያደርስባቸው ከማሰብ የተነሳ ነው።
ጉብኝት ከተደረገባቸውና የስራ ርክክቡ ከተፈጸመባቸው ቦታና ፕሮጀክቶች መካከል የአበታ የምርምር ጣቢያና የአበታና የጨና የምርምር ማዕከል ግንባታዎች ይገኙበታል።
የምርምር ማዕከሉ የያዘው አራት ብሎኮች አሉ። የመጀመሪያው አስተዳደር ህንጻ፣ የቢሮ ህንጻ ማለት ነው። በሁለተኛ ደረጃ ማደሪያ class dormitory ማለት ነው። በሶስተኛ ይሄ አሁን ያለንበት class room፣ በአራተኛ ደግሞ general store። በእኛ አሁን እንደ ግንባታ በውሉ መሰረት 50% አካባቢ ተሰርቷል ብለን ነው የምናስበው።
ከፋ ቡና በስፋት የሚበቅልበት፣ ለውጭ ገበያም ከፍተኛ ምርት የሚገኝበት አካባቢ ነው። ዩኒቨርሲቲው በቡና ላይ የሚያደርገው ምርምር በስፋት ማጠናከሩም ይህንን የተፈጥሮ ሀብት የመለየትና ጥቅም ላይ የመዋል እሳቤ ነው። ለዚህ እሳቤ ቡናን ከመገኛው ካበቃቀሉ እስከ አፈላሉ የሚያሳየው የቡና ብሔራዊ ሙዚየም በቦንጋ ከተከፈተ በኋላ ለዓመታት የታለመለትን ዓላማ ሳያሳካ ቀርቶ ሙዚየሙ ዝግ ሆኖ ከርሟል። የቦንጋ ዩኒቨርሲቲ ሙዚየሙን በማደስና በማነቃቃት ስራ እንዲጀምር ጉልህ አስተዋጽኦ አበርክቷል። በቡናው ምርምር ዘርፍ የዩኒቨርሲቲው ስራ እንዲቀጥል አዲሱ አመራርም ካደራ ጭምር ይህንን ሙዚየም ተረክበውታል። በነገራችን ላይ ይህንን ሙዚየም በሌላ ፕሮግራም በስፋት እንጎበኘዋለን። በየወረዳው በነበረው ጉብኝት ማህበረሰቡ የመልማትና የመለወጥ ፍላጎቱ ከፍተኛ በመሆኑ የዩኒቨርሲቲው የማህበረሰብ አገልግሎት ተጠናክሮ እንዲቀጥል ይፈልጋል።
ከቦንጋ ዩኒቨርሲቲ መማር የምንችለው ቦንጋ ዩኒቨርሲቲ በመሪው ምሳሌ ነው። ቁርጠኝነትን፣ መሰጠትን፣ ለህዝብ መትጋትን፣ ለህዝብ መድከምን፣ ለትውልድ አሻራ መጣልን ከቦንጋ ዩኒቨርሲቲ ተምረናልና የቦንጋ ዩኒቨርሲቲ መሰጠትን በዚህ ልክ ውጤት አይተናል የምንል አይነት ከሆነ በመሪው ክቡር ዶክተር ጴጥሮስ የተመራ ልዑካን ማኔጅመንቱ ለዚህ ውጤት መታየት፣ ለዚህ ውጤት መምጣት መነሻ ናቸውና ስለዚህ ዶክተር ጴጥሮስ በአካባቢያችን፣ በክልላችን፣ በሀገራችን ላደረጉት አስተዋጽኦ የወረዳ መንግስትና ህዝብን በመወከል ላቅ ያለ ልባዊ ምስጋና አለኝ የሚል ነገር አለኝ። ቀጥዬ አዲስ ከመጡ የዩኒቨርሲቲ ፕሬዝዳንታችን ጋር ትላንትና በነበረው ልክ አልፎም ደግሞ በተሻለ ሁኔታ ተቀናጅተን፣ ህዝባችን በጣም እንግዳ ተቀባይ ነው። ህዝባችን ውጤት ማየት የሚፈልግ ነው። የመሰረተ ልማት ጥማት ያለበት ነው። የልማት ጥማት ያለበት ነው። በቴክኖሎጂ አካባቢ የተደገፈ የተቀየረ አይደለም። ያንንም አሁን ባለው ሁኔታ፣ አሁን ባለው ይዞታ ላይም ቢሆን፣ በተጨማሪም ቢሆን በተለያየ መስክ ከጠየቃችሁ ከጎናችን ሆነን በጋራ እንሰራለን፣ ህዝባችንን እናስተባብራለን።
ዩኒቨርሲቲ ስራው ለየት ይላል በባህሪው። የሰጠው መቀበል ጉዳይ አይደለም። ታውቃላችሁ፣ ዩኒቨርሲቲው እናንተን ካገኘ እናንተ ደግሞ የዩኒቨርሲቲውን ሀሳብ የምትተገብሩ ከሆነ መቼም ቴክኖሎጂ ነው የሚያመጣው፣ እውቀት ነው የሚያመጣው፣ እውቀት ነው የሚያሸጋግረው። ዓለም አይቶ በልቶ ጠጥቶ የማይጠግበው resource እዚህ አለ፣ ሀብት አለ። ይሄንን እዛ ድረስ ለመውሰድ የሚያስችል እድል ይፈጥራል ዩኒቨርሲቲ ማለት ነው። ልክ ቡና ራሳችሁ በስማችሁ እንደሚጠራ ሁሉ ሌሎች በርካታ ነገሮች ሊጠሩ ይችላሉ። እናንተ እድል የላችሁም፣ ዩኒቨርሲቲ ግን እድል አለው።
ሊመራመር ይችላል። ከዓለም እውቀት ያመጣል። ወንድሜ ዶክተር ጴጥሮስ የሚያመጣቸው ዘሮች በኪሱ ይዞ የሚመጣቸው ዓለምን ሲዞር እዚህ መጥተው እየተላመዱ ያሉ ብዙ ነገሮች አሉ። ያ መቼም እናንተም ሳሰሙ አትቀሩ። ያ ማለት እንግዲህ አዲስ ነገር ይዞ እየመጣ እናንተ ያን እየወሰዳችሁ ወደ ተሻለ ምዕራፍ የማህበረሰቡ አኗኗር እንዲቀየር፣ ታሪክ እንዲጻፍለት፣ ያለው ታሪክ እንዲወጣ ነው የሚፈልገውና ይሄንን እኔ በምችለው በእኔ ምዕራፍ በፈቀደልኝ ጊዜ ይሄንን ለመስራት በጣም ዝግጁ ነኝ።
ዩኒቨርሲቲዎች ራስ ገዝ መሆን መቻል አለባቸው የሚል አስተሳሰብ ተይዞ ስራ መሰራት ሲጀምር እኛስ ለምን ወደዛ aspire አናረግም አልንና በተለይ በገንዘብ በኩል የሚሸፈነውን የ autonomy ን ጥያቄ ለመሸፈን ቦንጋ ዩኒቨርሲቲ እጅግ በጣም ብዙ ርቀት ተጉዟል። ስለዚህ የ autonomy ጉዳይ የእድሜ ጉዳይ መሆን የለበትም ብለን ኮሚቴዎችን አዋቅረናል። Strategic እቅድ የሚያዘጋጁ ኮሚቴዎችን አዋቅረናል። ዶክተር ደገላ ይሄንን ይዞ ይሄንን አስቀጥሎ እውን እንደሚያደርግ እስካሁን ባሳለፍናት አጭር ጊዜ ውስጥ ከልምዱ ተነስቼ ያየኋቸው ብዙ ነገሮች ስላሉ ይህ እጅግ በጣም የለፋሁበት ዩኒቨርሲቲ መጥፎ እጅ ላይ ስላልወደቀ እግዚአብሔርን አመሰግናለሁ። እና ስለዚህ እነዚህ ነገሮች ፍሬ የሚያፈሩ ናቸው፣ ሕያው ሆነው የሚቀጥሉ ናቸው። ዩኒቨርሲቲያችንም በአጭር ጊዜ ውስጥ ራስ ገዝ የመሆን እድሉ ሰፊ ነው።
የሥራ ርክክቡ ከዩኒቨርሲቲው ግቢ እስከ መስክ ካካለለ በኋላ የዩኒቨርሲቲው የ7 ዓመታት ጉዞ በሪፖርት ቀርቦ የስልጣን ርክክቡ ተከናውኗል። ስራን በወረቀት ብቻ ሳይሆን በተግባር በውል እንዲረዱ በማድረግ ማስረከብ አዲስ እይታ ነው፣ አዲስ ሐሳብ። ከትምህርት ሚኒስቴር የመጡና ስራውንም ያረካከቡ እንግዶች ይህንን ልማድ በየተቋማቱ ለማስቀጠል ትምህርት የወሰዱ ይመስላል። አበቃው። ሳምንት በሌላ ዝግጅት እንገናኛለን። ሰላም።